ሰላም ጤና ይስጥልን ተመልካቾቻችን። በዛሬው ዝግጅታችን ስለ አንድ ወጣት ፓይለትና በአሁኑ ሰዓት አርሶ አደር በመሆን ኑሮውን ስለሚገፋ አብራሪው ገበሬ ታሪክ ነው። ተከታተሉን። ወጣት ዮሐንስ ተስፋዬ ይባላል። የ33 ዓመት ዕድሜ ላይ ይገኛል። የተወለደ፣ የትምህርት ደረጃውንና እንዴት ወደ ሥራ ገባ ከባለ ታሪኩ አንደበት እንስማ።
የተወለድኩት በጎጃም አካባቢ ደጀን ወረዳ እዚህ ሰብሸንጎ አለክታም የሚባል ቀበሌ ነው ተወልጄ ያደግኩት። Elementary ትምህርቴንም የተማርኩት እዚሁ ነው። High school ደጀን ቀጠልኩኝ። Preparatory ቢቸና፣ ከፍተኛ ትምህርት መቀሌ ዩኒቨርሲቲ በ electrical engineering graduate አድርጌያለሁ።
መቼ ነው?
ዓመተ ምህረቱ 2000 ላይ ነው። 2000 class of 2000 ነበርኩኝ። ከዛ ጋር እንደወጣው አንድ አመት አካባቢ ስራ ፍለጋ ላይ ነበርኩኝ። ከዛ በኋላ 2001 ደብረ ማርቆስ ፖሊቴክኒክ ኮሌጅ በኤሌክትሮኒክስ መምህርነት እዛ ብዙም አልቆየው። እዛ እየሰራው እያለ አየር መንገድ ይህን vacancy ሲያወጣ ሄጄ ተወዳደርኩኝ። ፈተናውን አለፍኩኝ። Aviation academy join አደረኩኝ ማለት ነው። ከዛም training ኡንም ጨረስኩኝ በአግባቡ። ለ commercial operation የሚሆኑ ስልጠናዎችንም ወሰድኩኝ። Q400ን join አደረኩኝ ማለት ነው። ከዛ ስራውን ጀመርኩ። Q400 ላይ ለአንድ አመት ከ9 ወር አካባቢ ሰራው። በመሀል transition መጣ ወደ 767። ከዛ training ኡን ወሰድኩኝ። Ground class simulator ኡን እዚሁ ነው አዲስ አበባ ነው ያለው ወሰድኩኝ። ለ2 ወር ሰርቻለሁ እዛ ማለት ነው።
ስልጠናውን በተለያዩ ቦታዎች በሀገር ውስጥና በውጭ ሀገር ለመውሰድ እድል አግኝቶ አውሮፕላን ማብረር ደረጃ ላይ ደርሷል።
በመሀል ታስታውሱ እንደሆነ ኃይለ መድን አበራ የሚባል የ757 767 copilot ነበረ። እሱ senior copilot ነው ማለት እኛን 5 አመት 6 አመት ምናምን ይበልጠናል። እና እኛ training እያለን line training 767 ቴልአቪቭ በበር ነበረ። እሱ assist እያደረገኝ ማለት ነው። ገና ሙሉ copilot አልሆንኩም። እኔ ብዙም አላውቀውም። እሱ እንዲህ በመልክ እንተዋወቃለን እንጂ ከሰዎች ጋር ብዙ class ኦች ካልሆኑ አትተዋወቅም። ግን እዛ line operate ስታደርግ ትተያያለህ፣ ሰላም ትባባላለህ። እና layover ነው ቴልአቪቭ ሄደን እናድራለን። እሱ ጋር አንዳንድ ነገሮችን ያሳየኛል፣ brief ያደርገኛል። እና አሁን እዚህ ሀገር flight አለ ስባል ደውዬ የምጠይቀው እሱን ነው። እኔ አዲስ ነኝ። እሱ brief ያደርገኛል። ለምሳሌ አሁን ናይሮቢ የሚሄድ ከሆነ ናይሮቢ እንዴት እንዴት ነው እለዋለሁ። እሱ እዛ ያለውን ነገር እዚህ ቦታ ስትሄድ እንዲህ ታደርጋለህ፣ እዛ ስትሄድ እንደዚህ ትሆናለህ። ምክንያቱም በአብዛኛው ስራውን የሚሰራው copilot ነው። እንትኑ duty ው የተከፋፈለ duty ያለ ግን ያ አይሰራም። On paper ተጽፏል፣ እዛ ግን አይሰራም። Most of activity ውን የሚሰራው copilot ኡ ነው። አይነግርህም ካፕቴኑ። Expected ነው፣ በቃ አውቀህ ነው የምትል ሁሉን ነገር ማለት ነው። ለዛ senior copilot ያስፈልጋል። እዛ ያለው ነገር ደግሞ እንዲህ በአካባቢ በምናምን ነው ትውውቁ ማለት ነው። አንድ class batch ካልሆንክ በአካባቢ በምናምን ነው። እና ከእሱ ጋር እንዲህ አልፎ አልፎ ተገናኝተን እንኳን አናውቅም። ብቻ ልሄድ ስል ምናምን በስልክ ጠይቀዋለሁ። ይሄ ነገር አለ የኋላ history ነው። ይሄ
120 ሰዓታትን በመብረር ስራውን በማከናወን ላይ እንዳለ ለስራው መልቀቅ ያጋጠመው መሰናክል ምን ይሆን?
አንድ ቀን ዱባይ እንበራለን። ዱባይ ፓትሪዚዮ ይባላል፣ ጣሊያናዊ ነው ካፕቴኑ። ፓትሪዚዮ ማለት ኃይለ መድን አበራ hijack ያደረገው ነው ወደ ሮም ሲሄዱ ማለት ነው። እና ጣሊያን ያው እንትና laissez-faire ናቸው በተፈጥሮ ማለት ነው። በጣም ቸልተኛ ናቸው። ወደ ዱባይ እኔ ነበር የምበረው። በረርን። ካረፍን በኋላ on ground የሚነዳው እሱ ነው፣ ካፕቴኑ ነው። እኔ የ airport chart አለ የምንሄድበትን መንገድ የምናየው ማለት ነው። እሱን በዚህ በዚህ አድርጋችሁ ነው ምናምን ሲለን እሱን መቆጣጠር ነው የኔ ስራዬ። ውጭውን እቆጣጠራለሁ፣ የኔ incident እንዳይፈጠር ማለት ነው። እየሄድን እያለ የተነገርነውን stand አለፈው እሱ።
Captain, stand is to the left እለዋለሁ። እሱ እያለፈው ነው፣ አይሰማኝም። Shut up ይለኛል። Captain, our stand to the left, shut up ይለኛል። ከዛ ዝም አልኩ ተስፋ ቆርጬ ማለት ነው። Tower ኡ እዛ air traffic controller ኡ ቁሙ አለን። ቁሙ፣ የተባላችሁበት stand ይሄ ነው፣ እንዴት አልፋችሁ ትሄዳላችሁ አለ። መሳሳቱን ሲያውቀው እኔ ጋር ጮኸብኝ ማለት ነው። ጮኸብኝ። በዛ በጣም heated discussion ነበረ። እኔም ተናደድኩ ምናምን መለስኩለት። እንዲሁም ከአንተ ጋር አልበርም አልኩት። ሂድ ብቻህን ይዘው ሂድ ምናምን ተባብለን ብዙ ስጠዋ እዛው እንቆያለን ትንሽ ቶሎ እንደሄድን አንመለስም። ትንሽ ተረጋጋው፣ ተመልሰን መጣን ማለት ነው። ስንመጣ ከሰሰኝ። እዚህ VP flight operation ዮሐንስ ወልደ ማርያም ይባላል። እዛ አንዴ ተከሰህ አትሂድ፣ specially copilot ከሆንክ በቃ አትጠራ። እዛ ከተጠራህ whatever happen ያርግ እዛ ስራ ቦታ ላይ ጥፋተኛም ሁን ጥፋተኛም አቱን በቃ ሙልጭ ነው የምትደረገው። ሙልጭ ትንፋሽ አይሰማም ስትራመድ። በዛ አሁን ሁለት ሆነን እየሄድን በቢሮ አንነጋገርም። በጣም ፍርሃት አለ። ሄድኩኝ። ምንድነው ያረከው? Attitude ችግር አለብን። መጀመሪያ ስገባ ማለት ነው። Attitude ችግር አለብህ አለ። እኔ ካፕቴን attitude ችግር የለብኝም፣ የተፈጠረው ይሄ ነገር ሊያዳምጠኝ አልቻለም። ቀድሞ እሱ ነግሮታል ሄዶ ማለት ነው። ስራን እንዴት በአግባቡ አሰራ ምናምን፣ ከዛ የት ነው የተማርከው ምናምን፣ እንዴት ነበር ትምህርት ጠየቀኝ ማለት ነው። የት ነው የተወለድከው? እንደዚህ ጎጃም አካባቢ። አሽትሪ ማለት ነህ አንተ አለ። አማራ ማለት ለኛ አሽትሪ ነው፣ ይህን ታውቃለህ? Ground 5 አመት ቁጭ አረጋለሁ እዚያ ላይ ማለት ነው። ይሄንንም ታውኩት፣ ዝም አልኩኝ እኔ። እንዲያውም አሁን sim ትገባለህ አለ።
ሲ ማለት ምንድን ነው?
Sim ማለት እዛው የ767 simulator ነው ማለት ካፕቴኑ ይሄ ልጅ ችግር አለበት ብሎ ሪፖርት ካረገ ግባ ይልሃል። እንደ ቅጣት ነው። ግባ ይልሃል። እዛ ይሄ fire ይሰጣል፣ engine failure ምናምን የሚባሉት የ technical word ኦች ናቸው። በጣም ያሰቃያል። ሳትዘጋጅ ነው የምትሄድ እዛ። ያን ሰበብ አድርጎ ground ለማድረግ ማለት ነው። በቃ አንተ አትችልም ምናምን ብሎ ground ለማድረግ እዛ ገባው ሰራው። እኔ ready አልነበርኩኝም። የተወሰነ ነገር ሰራው፣ ግን fair ነው። እሱ ራሱ ነው ይዞኝ የገባ። አንተ እንዲያውም training ያስፈልግሃል።
Line ሄዶ line እየበረረ አንድ ካፕቴን ጻፈ። ራሱ ነው ይዞ የመጣው እኔ ጋ፣ ራሱ ነው ወረቀቱን ይዞት የመጣው። እና በኋላ ለነገሩ ያ ካፕቴንም ደወለልኝ። ጣሊያናዊ ነው፣ ካፕቴን ፓትሪዚዮ ይባላል። እና አሁን 777 ካፕቴን ነው። አሁንም እስካሁን ከኛው ጋር ነው እና one of our loyal employee ነው። ብዙ አመት ከኛ ጋር እንግዲህ ወደ 8 ዓመት 9 ዓመት የሰራ ነው። እና landing ችግር አለበት፣ እንደዛ በደንብ ሳያጣራ አመጣችሁብኝ እና አሁንም አልተስተካከለም። ብዙ ብዙ landing ኦችን ሰርቷል እና ለምን ትንሽ simulator ኡ ጋር መልሰውን መልሱትና ትንሽ landing አሰሩት። Simulator training እንደምታስቡት እንትን አይደለም፣ እንደዚህ ቀላል እርካሽ ነገርም አይደለም። ነገር ግን thanks to higher management እኛ simulator ኦች አሉ። እያንዳንዱ አውሮፕላን simulator አለን። ያሉን አውሮፕላኖች በሙሉ simulator አላቸው። መጀመሪያ እሱ ለንደን ሄደው Q400 ስላልተገዛ ነው እና 767 simulator እዚሁ ስላለን አስተማሪው የኛው ነው። ያው ሌሎች customer ኦች መጥተው የሚይዙትን time ምናምን opportunity ነው የሚወስድብን እንጂ መቼም በእኛው ነው ወጪው። እና አስገባ ነው እና እዛ ትበራለህ አልኩት። መጣ፣ ጎኔ ጋር ቁጭ ብሎ አወራን። ምንድን ነው እንደዚህ እንደዚህ፣ ይኸውልህ ከ previous ጀምሮ እንዲህ ነገር አለ እና landing ኡ በደንብ እንትን ያደረገ አይመስልም። አይዞ ይህም ደግሞ ምንም ማለት አይደለም እና simulator ላይ ትበራ አንድ 2-3 ሰዓት ይሰጥሃል። ከአስተማሪ ችግርህን በደንብ rectify አድርጎ የሚያወጣ አስተማሪ ጋር assign አደርግሃለሁ፣ ትበራለህ አልኩት። Happy አልነበረም፣ ትዝ ይለኛል። እንደው Simulator እንደው ቢቀርብኝ ምናምን ነገር አለ ዮሐንስ። እንዴ ለምንድን ነው simulator? Pilots are produced in simulator። Simulator ን የሚፈራ ፓይለት ጥሩ አይደለም። Pilots simulator ውስጥ ነው የሚፈጠሩት። ለምን እንደምትፈራው ግድ የለም ምናምን አልኩት። እንግዲህ ብዙ እኔም ያኔ መግባቴ ነበረ እና ብዙ personal ትውውቅ የለንም። ጣሊያናዊ ነው ብዙዎቹ እንዲያውም anyways እንደው እዛ ውስጥም ባልገባ እና ሰውየው ችግሩን አይቶ እርዱት ነው ያለው። እርዱት፣ identify አድርጎ ችግሩን እርዱት ነው ያለው። እና that's what እኛም ለመርዳት ነበረ የፈለግነው የነበረው። እኔ personally ከኔ ጋር ነው የተነጋገረው እና ለዛም ነው አውርጄ ወደ simulator ላስገባው ስል ነው እንግዲህ disappear ያደረገው። እንዳላችሁት እኮ still በዛ በ average እንትኑ አልጣለውም። በሂደት ይማራል የሚልም ነገር ስለሆነ extremely dangerous እና እንትን እስካልሆነ ከ senior pilot ኦችም ጋር assign እያደረግን initially ምናምን፣ ከዛ በሂደት ደግሞ ልጁ ደግሞ እንዳያችሁት Q400 ላይ በጣም ጥሩ ካፕቴኖች ሁሉ ጥሩ ነው ብለውለት ነበር። በሂደት ደግሞ ይሻሻላል የሚል እምነት ልጁ simulator ኡን assign ስናደርገው ነው የጠፋው። እሱን ብጠይቁት ነው ለምን በዛው እንደሄደ።
ፓይለት ሆነህ አትበርም፣ ማን የለቀቀህ አንተን አልጨረስክም፣ ትበራለህ፣ ከፓትሪዚዮ ጋር assisted flight ትበራለህ ይለኛል። ድጋሚ ማለት ነው። Commercial operation ከጀመርኩኝ 2 ወር አልፎኛል። እንደገና ተመልሼ እንደ ተማሪ ማለት ነው። በዛ ላይ እዛ ለ remark ኤን ላሳይ ሲሄድ በጣም በማንነቴ በቃ መደባደብ ሁሉ ይቃጠዋል አልኩ። ይህን ሁሉ ችዬ ቀጠልኩኝ። ፓትሪዚዮ ጋር መብረር ጀመርኩኝ ማለት ነው። የእኔ ብቻ ችግር አይደለም። ምክንያቱም በጣም ብዙ ሰው እንዲህ ያለ ነገር ያጋጥመዋል፣ ግን አያወጣውም። ቀጠልኩኝ። ከዛ ዝም ብለህ ብረር ተባልኩኝ። አንደኛ Europe ያወጣልኛል። Europe ለእኔ ለጀማሪ flight Europe አይበረርም። በጣም fast ነው እንትኑ፣ communication ኑ፣ ትራፊኩ የተጨናነቀ ነው። እዛ ትበራለህ ይለኛል። እሄዳለሁ። እሺ። ሶስት የተለያየ ካፕቴን ይሄ ልጅ ለ commercial operation ready ነው ብለው ይጽፉልኛል። ካፕቴን ናሆም የሚባል አለ አንድ እንግሊዛዊ ካፕቴን፣ አንድ አሜሪካዊ ካፕቴን። ኪንሻሳ ብራዛቪል ስንበር ነው አንደኛው። አንደኛው ቦምቤ መሰለኝ ህንድ ከካፕቴን ናሆም ጋር ማለት ነው። አንደኛው ደግሞ አቢጃን ስንበር ነው ኮት ዲቯር። ምን አይተውብህ ነው ይሉኛል። በጣም ነው የምትችለው፣ ትችላለህ በቃ። እንደውም ካፕቴን ናሆም ምንድን ነው ያለው? ያኛው VP flight operation ዮሐንስ ወልደ ማርያም ያልኩ ተከታታይ flight ኦችን እንዲበር ብሎ ነው የጻፈብኝ እሱ። ካፕቴን ናሆም በአንድ ቀን ገና በመጀመሪያው ሲሄድ ማለት ነው፣ እሱ ጋር ነበር የሄድኩት። የፊተኛውን comment notice አድርጌያለሁ፣ consider አድርጌያለሁ፣ ግን ልጅ ለ commercial operation በቃ ready ነው ብሎኝ ሂድ ዛሬ ቀጥታ አለኝ። አረ እንደዚህ ሳትበር ብዙ ሳትበር እንዳትመጣ ነው ያለኝ። አልሄድም አልኩ። ዝም ብለህ ሂድ ሂድ ብሎኛል አለ። ሂድ ብሎኛል ብለህ ሂድ አለኝ። ሄድኩ ማለት ነው። ስሄድ አየው፣ ወረወረው። አትችልም አለኝ እዛው ማለት ነው። አትችልም አትችልም፣ አሁንም ትበራለህ አለኝ። ከእንግሊዛዊ ካፕቴን ጋር በረርኩኝ። እሱም ትችላለህ ብሎ ጻፈልኝ። ተመልሼ ሄድኩኝ። እንደገና ትበራለህ አለኝ። አሜሪካዊ ካፕቴን ጋር ሄድኩኝ። ትችላለህ ብሎ እሱም ጻፈልኝ። ተመለስኩኝ። Ground አደርግሃለሁ አለ። ይሄ የ attitude ችግር ነው። እኔ ያዘዝኩህን ብረር ስልህ መብረር ብቻ ነው እንጂ እኔ 20 ዓመት 30 ዓመት የበረርኩ ሰው እንደዚህ አትለኝም፣ ground አደርግሃለሁ አለኝ። አታረገኝም አልኩት። Policy manual ላይ አላጠፋውም፣ incident happen አላረገም፣ ወይም accident አላደረስኩም። የ skill ወይም የእንትን ችግር የ academic ችግር የ system ችግር የለብኝም። አልበርም አልኩት። እንዲያውም ስራውን አቆመዋለሁ አልኩት። እንደዚህ የምታደርገኝ ከሆነ በማንነቴ ስገባ ሁል ጊዜ የሚሰድበኝ ስወጣ ጸሐፊውን አላያትም። በጣም ተሸማቅቄ ነው የምወጣው፣ አፍሬ ማለት ነው። ገባ እሷ የምሰደበውን ስድብ ትሰማለች እዛ ቁጭ ብላ። Quit አደርጋለሁ አልኩት። እንዲያውም አሁን ID ን እቀማለሁ አለኝ። እቀማለሁ ID ን፣ ሁለት ID ነው ያለው። አንዱን ID ቀማኝ።
አንዱ still ከኔ ጋር ነው። አንዱን ID ቀማኝ። 3 ወር ground አደርግሃለሁ፣ እዚህ ቁጭ ብለህ እየመጣ ትውላለህ አለ። እኔም መጥቼ እዚህ አልውልም አልኩኝ። Scheduler ኦች አሉ እዛ flight፣ እነሱ ሊያረጋጉ የሞከሩ ምናምን፣ በቃ ትቻለሁ ብዬ ወጣሁ።
Average አልፏል ተብሏል። ግን still እንደምታየው ድክመቶቹ ግን very sensitive issue ዎች ናቸው። አንድ ፓይለት አውሮፕላንን ማሳረፍ፣ ማስነሳት፣ ካሳረፈ በኋላ ደግሞ center line ን ይዞ መሄድ፣ at end of the day ሁሉ የምትለፋው ይህንን ለማድረግ ነው። እነሱ መጨረሻ ላይ እንደሆነ መጨረሻ day ላይ ነው average አድርጎ የሚለቀቀው። ያው መልቀቅም ስለፈለገ ነው ማለት ግን ይመስለኛል። Year and a half ያህል ረዳት ሆኖ ሰርቷል እና በሰራባቸው ጊዜዎች አውሮፕላኑን ብዙ ከመብረር የለመደው ይመስላል። እንዳያችሁት ካፕቴኖቹም ጥሩ ነው ብለው ለዚህም ነው promote ያደረግነው። ለበለዛ promote አናደርገውም ነበር እና ደህና ነው። አሁን እንግዲህ ጊዜ ይፈልጋል። አንዳንድ ተማሪ ረዥም ጊዜ ይፈልጋል። አንድ እንደሚባሉት እነዚህ maneuver ነው እኛ የምንላቸው። አንዳንዶቹ ለመማር ረዥም ጊዜ ይፈልጋል። አንዳንዱ ደግሞ ቶሎ ይገባዋል። እና እንግዲህ የእሱን track record ያየ እንደሆነ ካፕቴኖቹ ግዴለም ልታሳድጉት ትችላላችሁ ብለው ሲጽፉልን በሂደት አሻሽሏል ማለት ነው። ስለዚህ slow learners አሉ፣ በሂደት ቀስ ብለው የሚማሩ ማለት ነው። ይህንንም እኛ እንቀበለዋለን። End of the day pilot ነው የምንፈልገው። ተማሪው ምንድን ነው weakness ኡ? እንዴት አይነት የትምህርት አሰጣጥ ቢሰጠው ነው የሚሻለው? ይህንን ሁሉ investigate አድርገን ነው ተማሪው we try to ተማሪውን በደንብ understand ማድረግ እንፈልጋለን። Really በየጊዜው nagging የሚፈልግ አይነት ሰው ነው ወይ ወይንም ደግሞ እንዲህ አይነት nagging አይፈልግም፣ በተፈጥሮ quiet ነው፣ ትንሽ ስትነገረው ይበላሽበታል፣ ወይንም ደግሞ በሂደት የሚማር ነው ወይ? ይሄ trend curve ኡን በደንብ አድርገን እናጠናና በዛው ነው እና እሱ እንግዲህ እዚህ እንደምታዩት እንደዚህ slow ሆኖ የሚማር ነው ማለት ነው። እና ያው promote እድገት ሰጠ ነው ወደ 767 ረዳት። አሁንም እንደነገሩኝ ካፕቴን ሁሉ ነው ያላችሁት አሉኝና eventually ካፕቴን እንዲሆን ነው። ስለዚህ ካፕቴን ዮሐንስ ብትሉትም እኔ ቅሬታ የለኝም። ግን ይሄ ሁሉ እንግዲህ ካለማጣራቶች ካለመነጋገር የሚመጡ ነገሮች ናቸው። ካፕቴን ለማድረግ ስለሆነ የምናስተምረው ቅሬታ የለኝም በመሰረቱ። ግን ካፕቴን ዮሐንስ ሲባል ካፕቴን አይደለም። እንደውም 2 ዓመት እንግዲህ አልበረም ይሄ ልጅ እንዳያችሁት። ካፕቴን ለመሆን የሚወስዱት ብዙ ብዙ ሂደቶች አሉ እና በኋላ ወደ 767 ላይ promote አደረግነው። 767 ላይ እንዳያችሁት የማንበብ ችግር የለበትም። ሁለት ሶስት አይነት ነው training ኦቻችን። አንድ ሰው ወደ አንድ አውሮፕላን ላይ ስንወስድ ሶስት አይነት training ኦች ነው የሚሰጡት። የጽሁፍ አለ፣ theory የምንለው ነው። አሁን እንዲያውም በ computer based training ይባላል። CBT በኮምፒውተር ነው። ችግሮች ካሉት አስተማሪዎችን እየጠየቀ ምናምን ያጠናል። እንግዲህ ከዚህ ይህን ከጨረሰ በኋላ written exam ይፈተናል። እዚህ ላይ ችግር የለበትም። የንባብ የማጥናት ችግር የለበትም። ምክንያቱም ዩኒቨርሲቲ የጨረሰ ልጅ ነው። መጀመሪያም እኛም recruit ስናደርግ top ተማሪ እንደሆነ ምንም ጥያቄ የለውም እና written exam ኡን በደንብ ጨርሷል። ሁለተኛው simulator ነው። እንዳያችሁት simulator training ኡ ችግሩ የሚመጣው ከዛ ነው። እንግዲህ አስተማሪው መጨረሻ ላይ እንኳን ሲለቀው 767 ም ላይ ሶስት አይነት training ኦች አሉ አልኳችሁ። ከ simulator በኋላ ደግሞ aircraft training አለ። አውሮፕላኑ ላይ actual real እና መንገደኛ ይዞ ይሄዳል። እንደዚህ እንደዚህ ነገር አለ። Line training እንለዋለን። ስለዚህ simulator ኡም ላይ እንዳያችሁት marginal ነው። እንግዲህ ያንን track record ም በማየት ግድ የለም እዛ line ላይ refine እንዲያደርገው ይደረጋል። እዛ refine ላይ እያሻሻለው ይሄዳል። I think የ learning curve ኡ የሱ slow learner ሳይሆን አይቀርም እና ብለን ያለፍነው። እንዳያችሁት 12 landing ነው ያደረገው። Normally ሶስት ነው የሚደረገው እና በዛም ሰዓት አስተማሪው ይህን ያህል satisfy አልነበረም። ነገር ግን የሚበረው እዛም ከትልቅ ካፕቴን ጋራ senior captain ጋራ ስለሆነ ለትምህርትም ተብሎ ሲሄድ ከኋላ ደግሞ safety pilot ቁጭ ብሎም እያየ ስለሆነ እንግዲህ risk ኦች ይወሰዳሉ። አቪዬሽን አለ risk መቼም ነገር ግን zero risk ነው። ችግሮች ካሉ instructor ኡ take over ያደርጋል አውሮፕላኑን።
ምናልባት አንድ ላይ እንዲመልሱት፣ social media ው ላይ በተደጋጋሚ የረዳት ካፕቴን ዮሐንስ ጉዳይ በአጋጣሚ መጣ እንጂ በሱ አይነት በደል የተበደሉ ብዙ ሰዎች አሉ። ለምሳሌ ይሄ ይሄ ብሎ ፎቶቸው እስከ መውጣት፣ መጽሐፍ ሲያነቡ የፖለቲካ አቋማቸውን በመግለጻቸው ምክንያት የተባረሩ ከነፎቷቸው ሁሉ ወጥቷልና፣ አዎ ፓይለቶች እና አጠቃላይ አየር መንገዱ ላይ እንደዚህ አይነት መረጃዎች በተደጋጋሚ ይወጣሉ። ምናልባት በ mainstream media መውጣቱ ይሄኛው መልስ እንድትሰጡ አድርጓቸዋል። ከዛ ውጭ ግን በርካታ ወቀሳዎች ይነሳሉና ለምን ይሄ የሆነ? እስኪ አጠቃላይ ያለውን ነገር ያንሱ።
እኔ personally responsible ለዚህ ቢሮ። እኔ አልወድም እንደዚህ አይነት ንግግር። በመጀመሪያ በጣም ነው ራሱ ያፈርኩት በእንዲህ አይነት ነገር። ስለዚህ በግልጽ እንዲወጣ ነው የምፈልገው እና እሱም እንዲህ ሲነግራችሁ ካፕቴን ገሌ የሚባል፣ ካፕቴን ዮሴፍ ለዚህ training department እኔ personally responsible ነኝ። ካፕቴን ዮሴፍ በ4 ዓመት መቼም ረስቶን ከሆነ I want እንደዚህ አይነት ነገር ነው የምንፈልገው እንጂ ምንም በሚዲያ የወጣ በማንነቱ somebody የተባረረ የተጎዳ እያለን እንደው አናርግ ትንሽ ትክክልም አይደለም። ስለዚህ I want እንደሱ ከኔ ውጭ ያናገረው ሰው ሊኖር ይችላል። Chief pilot ኦች ምናምንም ስላሉ አናግረውት ሊሆኑ ይችላል። እንደሱ ነው የምንፈልገው። እንዲህ አይነት ነገር ካለ we cut it short። ከዚህ በፊትም እንዴት ነው ይሄ ግልጽ ነው። ማንም ሰው እዚህ የፖለቲካ እምነቱ ማለት እኔ ምንም ፖለቲካ እምነት ምንድን ነው ብትሉኝ ማቀው ዘርህን ብትሉኝ መጥራት ስለማልፈልግ ቀበሌ መታወቅም ኖሮኝ አያውቅም። ስለዚህ ስለ ዘር ማውራትም አልፈልግም። ስለ ፖለቲካ እምነትም ፖለቲካ የማልወደው field ም ነው። ስለዚህ ማንም ሰው ፖለቲካ እምነቱን እዚህ practice ሊያደርግ አይችልም። እምነቱንም እንደዚሁ ሊያደርግ አይችልም። ይሄ በቃ Ethiopian Airlines የሚባል አለ፣ Ethiopian culture የሚባል 70 ስንት ዓመት build የተደረገ ቀላል እንዳይመስላል። That safety culture እያንዳንዱ ሰው የሚነጋገርበት ቋንቋ ነው። ከዛ ውጪ too trivial ታች የወረደ never happens እና አሁንም በእንደሱ አይነት ነገር እንድነጋገር ነው የምፈልገው። ምናልባት ጥያቄያችሁን መልሼ ወደ ጥያቄ ያልመጣሁ ሊሆን ይችላል፣ ረስቼው ሊሆን ይችላል ያልመለስኩት ነገር ካለ። እና በእንደሱ አይነት ሁኔታ የዮሐንስ case ም ዝም ብለን እንየው። ጣሊያናዊ ምን እንበለው? እሱን ደግሞ ትግሬ እናድርገው? ድንገት ሮዛ አስመራ ስላለ ትንሽ እዛ colonize አድርገው ሊሆን ይችላል። ምን የት ጋር እናድርገው? ፓትሪዚዮን ሻሎ ያሳይንም ወይም ደግሞ አማራ እናርገው፣ ኦሮሞ እናርገው? ምን in fact so unfortunate argument ኡ weak የሚያደርገው ጣሊያናዊ ነው ደከመ ብሎ የጻፈው።
አዎ፣ ግን ጣሊያናዊው ደከመ ብሎ እንደጻፈ ቅድምም እንዳየነው ሌሎች ፓይለቶችም ደግሞ ብቁ ነው ብለው የጻፉም አሉ።
እሱን እኮ ነው የምልህ። አላየነውም። እሱን ለነገሩ ግን እንዳልኩ ነው እኮ አንድ ይሄ safety compromise የሚደረግ አይደለም። አንድ ሰው አሁን እኮ በዛም አላባረር ነው ማየ ገብቶሃል ነገር የምፈልገው።
ሲጀምር ተቋሙም እኮ አላባረረውም፣ በራሱ ነው የለቀቀው። ልጁ በራሱ ነው የለቀቀው። የለቀቀው ግን ከአንዱ መደብ ወደ ሌላ መደብ መሄዴ ሳይሆን በማንነቴ ላይ የሚደርስ ጥቃት አለ፣ እሱም መሸከም አልቻልኩም የሚል እና ያመጣ
ወንድም አለ እንዴት አድርጌ ልመልስልህ? እገሌ ብላችሁ ነው እንዲህ አይነት ነገር በማንነቱ ምን አማራ ስለሆነ የሚደንቅ ነው። እኔ ምንድን ነኝ መናገር አልፈልግም ስለ ዘሬ። ማንስ ማን ነው ምንድን ነው ደግሞ በግልጽ ደግሞ ካፕቴን እገሌ የሚባል አንድ ቀን እንዲህ ያለው እንደሱ ነው ብላችሁ ማምጣት ያለባችሁ። በፍጹም ይሄ ያለፈው የጣለብን ጥቀርሻ የዘር በሽታ እዛው ውስጥ በቃ አሁንም እንትን እንላለን። Let's get out of this ethnic bias። ዛሬ why minimize የዶክተር አብይን contribution ብዶ የምናሳንሰው? ስለ ዘር አናውራ ዛሬ፣ እስቲ ከፍ ያለ ነገር እንነጋገር። በአዲሱ ቋንቋ መደመር ብለው አዲስ ጎዳና ይዘን ትንሽ ጭላንጭል ራዕይ በታየን ጊዜ ጭራሽ ያኔ በዘር መሰብሰብ ልክ አይደለም፣ የዘር ፖለቲካ ልክ አይደለም እያለ ይህንን condemn ያደረገ ህብረተሰብ ስሙን አልጠራም፣ ዛሬ ከማንም በላይ ዋና አክራሪ ዘረኛ ሆኖ በማንነቴ በምንነቴ ኢትዮጵያ የሚባልን ጥሎ ምንድን ነው እሱ? ወዴት ነው እየተኬደ ያለው? ዮሐንስ አምጡት። አሁንም ቢሆን ደግሞ የሚችል ከሆነ evaluate አድርገን ደግሞ እንሰጠዋለን አውሮፕላን። ማንም ሰው not under my watch at least። የዘር bias የለም ማለት አይደለም። እዛ ውስጥ ተለክፈን በሽታ ውስጥ ነበር ሁላችንም። Not እኔን አይመለከትም።
ከአንተ ጋር በማንነት ምክንያት ከዚህ ስራ የወጡ አሉ የምታውቃቸው፣ በአንተ አይነት ምክንያት እንደው ስራውን የለቀቁ ወደ ሌላ ቦታ የሄዱ፣ እንዲህ አደጋ ሊደርስባቸው ሲል ራሳቸውን የሸሸጉ ሰዎች አሉ ብለህ ታስባለህ?
አዎ፣ የሸሸጉ ሁለት ሰዎች አሉ፣ እኔ የማውቃቸው ማለት ነው። ጎንደር ናቸው። ሁለት ሰዎች ከኔ ጋር እስከ ቅርብ ጊዜ እንገናኝ ነበር፣ እንተዋወቃለን ማለት ነው። አማራዎች ናቸው። አንድ ኦሮሞ አለ፣ አሁን በኬንያ ስደተኛ ካምፕ ያለ ልጅ ማለት ነው። እነዚህን አውቃለሁ። ሌላ እንደዚህ ground ተደርጎ የሚሰቃይ ምናምን በቃ ይሄ ሁሉም ይደርሰዋል ማለት ነው።
ግን ችሎ ውጦ ዝም ይላል። ልዩነቱ ያ ነው። አንድ ቀን ወደ 2 ሰዓት አካባቢ ማታ አምባሳደር አካባቢ ማለት ነው፣ ከጓደኞቼ ጋር እንዲተጫወቼ ወደ ቤት ልገባ፣ ምኖረው ሪቼ ነው ሰፈሬ እኔ። ከአምባሳደር ለምን walk እያደረኩ አልሄድም ብዬ ሲሄድ ሰዎች ደህንነቶች ሶስት ናቸው። አንዱ ሽጉጥ እንዲህ አሳየኝ፣ ዝም ብሎ እንዳየው ማለት ነው። ማለት deliberately ነው እሱ ቀስ ብሎ ያላወቅኩ መስዬ እኔ አየሁትና ዝም አልኩ። እንፈልግሃለን አሉኝ። ምንድን ነው? እንደዚህ እንደዚህ ቤትህን እናውቃለን፣ ሄደን እንፈትሸዋለን አሉ። እንዴት ትፈትሻላችሁ? እንፈትሻለን አሉ። ወንድሜ ያኔ ከኔ ጋር ነበር የሚኖር፣ ታናሽ ወንድሜ ማለት ነው። ሯጭ ነው። እዛ training ምናምን ይሰራል። የእሱን ፎቶ አሳዩኝ ማለት ነው። ይሄ ወንድም ነው አይደል አሉኝ። አዎ። Anything happen ሊያደርግ ይችላል። ቤትህን ውሰደንና ክፈትልን፣ ለማንም አትናገርም፣ እንፈትሸዋለን አሉኝ። Okay ምንም አታገኙም ብዬ ይዣቸው ሄድኩኝ ማለት ነው። ገቡ። ላፕቶፔን፣ ታብሌቴን፣ የእጅ ስልኬን እንደዚህ ከሎሜ እጅ የሰራሁት አንድ $7,000 ነበረ። እሱን አድርገው እኔን አፍነው ወሰዱኝ። የት እንደሄድኩም አላቅም። ማታ ጨለማ ነው። የሆነ ቦታ አሳደሩኝ። ከዛ ጠየቁኝ እዛ ማለት ነው። እንደዚህ እንደዚህ ያለ ኃይለ መድን የሚባል ታውቃለህ? አዎ አውቃለሁ። በስልክ ትገናኙ ነበር? ያለውን ነገር አሁን ላንተ የነገርኩህን ነገርኳቸው ማለት ነው። አቡም አላየም፣ ወንድሜ ነው አቡ ጠፋ ተባለ። እዚህም ተደውሎ ነበር። ብሩክም ያውቃል። እኔ አልተናገርኩም። Still የት እንደነበርኩ አልተናገርኩም። ዝም ብዬ የሆነ ቦታ ሄጄ ነው ምናምን ነው ያልኩኝ። አንድ ቀን የሆነ ቦታ የማላውቀው ቦታ ካሳደሩኝ በኋላ ካሳንቺስ ስድስተኛ የሚባል ፖሊስ ጣቢያ አለ፣ እዛ አስገቡኝ ማለት ነው። እነሱ የሚሰሩትን ስራ እየሰሩ እኔ እዛ ምንም ጠያቂ የለም ምን የለም። እኔ እንዲህ ነኝም ብዬ አልተናገርኩም ለሰዎች። እዛ 3 ቀን ከቆየሁ በኋላ ውጣ ተባልኩ። ማታ ማን ነው ውጣ ያለ? በቃ ተነግሮናል ውጣ፣ እንደዚህ እንደዚህ አይነት እቃ ሄዶብኛል፣ እንዴት ነው ማድረግ? በቃ እኛ አናቅም፣ ውጣ ነው የተባልኩ ውጣ አሉኝ። ወጣው ሄድኩ። ወንድሜንም አገኘሁት። የት ሄደ ነው አለኝ። እንደዚህ እንደዚህ። አሁን ይሄ ስጋት መጣ፣ ይህ ስጋት መጣብኝ። ስራዬን እንዳልሰራ ገንዘቤን አጥቻለሁ። እጄ ላይ ያለው ብር በጣም ትንሽ ነው። በጣም እንደውም እኔ አልተጨነኩም፣ ለወንድሜ በጣም በጣም ተጨነኩ። በቃ እምልህ እኔን መጥቶ ነው እዛ ብሎ ነው የመጣው። የሚሰራቸው training ኦቹ ለጂም ከፍላለው ምናምን ለጫማ በጣም ብዙ ወጪ ነው የሚያስፈልገው። አሁን ወደፊት ስራ ካልተገኘ እንግዲህ ልቸገር ነው ማለት ነው። በመሀል በቃ ሀሳብ መጣልኝ። ለምን እንዲህ ያደርጉኛል? ጥፋት አላጠፋውም። የ skill ችግር የለብኝ፣ communication ችግር የለብኝ። የሚጠየቅ ነው ሁሉም ካፕቴኖች ቢጠየቁ ማለት ነው። በቃ አሰብኩኝ ሀገር መልቀቅ እንዳለብኝ፣ ሌላ ብዙ ነገር ማለት ነው መታገል እንዳለብኝ አሰብኩኝ እና ጥናት ጀመርኩ ማለት ነው። በመሀል እንደዚህ ስራ አቁሜ መልካራ የሚባል ልጅ እንዲህ ፌስቡክ ላይ ምናምን ሲጽፍ እከታተላለሁ ዝም ብዬ ማለት ነው። Follow ነው የማደርገው እና ስለ አማራ ብሔረተኝነት ምናምን ይጽፋል፣ አነባለሁ። እንደዚህ እንደዚህ እሱ ጋር ጻፍኩለት ማለት ነው። የትጥቅ ትግል አሁን በትክክል የሚያካሂድ ድርጅት አለ የለም አልኩት። የለም አለኝ። በዛ በ January ላይ 25 January 25 2015 ላይ አርበኞች ግንቦት 7 ከምናምን ጋር ተዋህደናል ብለው ፊሽካ ነፍተናል ምናምን ብለው ጀመሩ። ያኔ እኔ በቃ እዛ ሄጄ join ለማድረግ ለመታገል ወሰንኩኝ። ግን ያለውን ነገር ወደ ወዳሉበት ቦታ ሄጄ ምናምን ሳጣራ ብዙም የሚያስኬድ አልነበረም፣ አልተመቸኝም። እዚህ መጣው ማለት ነው ተመልሼ።
ስመጣም ከአዲስ አበባ አይደለም የመጣው፣ እዚህ ነው የመጣው።
ቤት
ከጎንደር ነው የመጣው። ጎንደር አልፌ ማለት ነው። ዕቃዬን ሁሉ ምናምን ወንድሜንም ሳልነግረው ነው ሄድኩኝ። እሱ አስቀምጠልኝ። ከአንድ ወር ቆይታ በኋላ ተመልሼ የመጣው ማለት ነው። ከዛ በኋላ ያለው ነገር በቃ እምልህ አሁን እኔ የምፈልገው ውስጤ ያለው ነው የምልህ። ስራዬ እዛ ምናምን ቀረ ብዬ እንትን አልልም፣ አይጸጽተኝም። ግን እንዲህ አይነት ስርዓት መኖር የለበትም ብዬ ወስኛለሁ። እውነተኛ ነገር ከተገኘ ለመታገልና በቃ ህይወቴን ለመስጠት ዝግጁ ነኝ። እዚህ ያለው ነገር ትንሽ ይዞኝ ነው ያልተንቀሳቀስኩት እንጂ እዚህ ማዘር እንዳያት ብቻዋን ያለችው የሚረዳት የለም። ከነገ ዛሬ ስል ምናምን ቀን ይሄዳል። እስከ ዛሬ ቆየው። ያለው ነገር ይሄ ነው።
አንተ ወደዚህ ከመጣ በኋላ ወደ ግብርና ስራ እንደው ለመግባት እንደው ምን አነሳሳህ?
በእውነቱ እኔ እዚህ ለግብርና ለመስራትም ፍላጎት አልነበረኝ። ቅድም እንደነገርኩ ፍላጎቴ ሌላ ነው። ግን እዚህ ያለው ነገር አሁን ቤት ማንም ሰው የለም፣ የሚሰራም ጉልበት ውድ ሆኗል። እና እዚህ ስቀመጥ እንዲሁ አንዳንድ ነገሮችን መስራት ጀመርኩኝ ማለት ነው። ከዛ በዛው እያልኩኝ እያልኩኝ መሬቱ ሊያድር ሆነ ገባ፣ የሚያርሰው እየጠፋ ማለት ነው። ጉልበት ስለሌለ ከዚህ ሁሉ ለምን ያልሰራም? ሰራተኛ ብያ ሲይዙም በቃ በደንብ አይሰራም እንትን ይላቸዋል። ለምን አልሰራም ብዬ በዚህ አመት ነው actually ከባለፈው አመት ወቅ ጀምሮ ማለት ነው complete ሙሉ ለሙሉ የገባሁት እንጂ ብዙም አልሰራም ነበር።
ምን ይሰማሃል አሁን እዚህ ወደ ግብርና ስራ በመሰማራትህ ምንድን ነው የሚሰማህ?
እዚህ ነጻነት አለ፣ ነጻነት ይሰማኛል። ከባርነት ነጻነትን ወይም ሞትን እመርጣለሁ። እዛ ተሸማቅቄ የሚሄድበት ኮሪደሩን ሳልፈው ያለውን ነገር እኔ ነኝ የማውቀው። ለማንኛውም ሰው ብትጠይቅ ባሱ ራሱ ነው የምልህ። ድሬዳዋ እያለን ከሆቴላችን ወደ training የምንሄድበት ባስ ስም አውጥተንለት ነበር። ምን ቃንዛ እንለዋለን። ቃንዛ ምን እንደሆነ አናውቅም። ግን በኋላ እንትን ስንል ትግርኛ ነው አሉ። ቃንዛ ማለት በቃ ፍርሃት ምናምን ማለት ነው። እና ባሱን ቃንዛ መጣች እንላት ነበረ። እዛ ባሱ ስትገባ ሌላ ነው፣ ሽብር ነው፣ ጸጥ ነው የምትለው፣ አታወራም፣ ምን አትልም። ወደ ጦር ሜዳ የምትሄድ እኮ ነው የሚመስል። እዛ ለመሞለጭ ነው የምትሄድ። ገባ? ልዩነቱን የምናውቀው ከፈረንጅ ካፕቴን ጋር ስትበርና ከአበሻ ጋር ስትበር በጣም በጣም በቃ ምልህ ስቃይ ነው። ያን ሁሉ ችሎ ነው። ግን ያ ውስጥ አሁን ልብሱ አድርጎ ምናምን ሲገባ ስታየው አይመስልም። ውስጡ ያለ ፍርሃት ልነግርህ አልችልም። ማን ነው ካፕቴኑ ነው የሚባል። ነገ እኮ እንዲህ እንዲህ flight አለኝ፣ ካፕቴኑ ማን ነው ነው የሚባል። እንደዚህ ነው ተባል በቃ ቻለው ምናምን እንባባላለን copilot ኦች እርስ በርስ ማለት ነው። እና ምንም ያጣሁት ነገር በእርግጥ ገንዘብ አጥቻለሁ። Flight ኡ enjoyment አለው፣ እሱን አጥቻለሁ። ግን ነጻነቴን አግኝቻለሁ።
አሁንስ የወደፊት ዓላማ ምንድን ነው?
እሱን በእውነት ለመናገር ገና አልወሰንኩም። ከባድ ጥያቄ ነው። ከባድ ጥያቄ ነው ጠየቅከኝ።
እኮ ዓላማ አሁን ወደፊት ምን ለማድረግ አስበሃል?
ብዙ ነገሮች አሁን ተበላሽተዋል ምልህ ቅድሚያ የምሰጣቸው አንዳንድ ነገሮች አሉ። ቢቻል እዛ ያለውን ቢፈቅዱልኝና ቢሰጡኝ ወደ አየር መንገዱ መመለስ ሌላ ነገር ነው። እስካሁን አልጠራም እንዳለ ነው እኔ እስከማውቀው ድረስ ማለት ነው። ከ line instructor ጀምሮ እስከ VP flight operation ድረስ same structure ነው ያለው። አሁንም ያለው same ነው። ግን ከተቻለ at least ከ civil aviation የሚሰጠውን incident accident report፣ confidential report የሚባሉትን ነገር እንትን ቢባልልኝና ወደ ሌላ የአቢሲኒያ flight ምናምን የሚባሉ light aircraft ኦች አሉ። ወደዛም መስራት እችላለሁ። እንግዲህ ግን ገና ላሰብኩትም አልችልም፣ ነገሮች ገና ስላልጠሩ ማለት ነው።
አብራሪው ዮሐንስ ወደ ትውልድ ቀዬው ተመልሶ በመምጣቱ ቤተሰቦቹ ከፍተኛ ደስታ እንደተሰማቸው ነው የሚገልጹት።
ጠፋ ተባለና ወንድሙ አብሮት ነበረ። ጠፋ አልመጣም ወይ ምናምን ቅዱስ ዮሐንስ ይመጣል እያለ አይን አይን ስናየው ጠፋ። ምንም የለ። ይኸው እንግዲህ ከወር በላይ ሆነው የለም ማለት ነው። አሁን እንዲሁ ሌት ቀን ሌት ቀን ሌት ቀን ሌት ቀን ዝም ብዬ ሌትም ቀንም ሌትም ቀንም ስክመነመን ቅዱስ ዮሐንስ በሆነ በሳምንቱ ከች አለ። ከች ቢል እንዲሁ ተሰማይ የወረደ መሰለኝ። ጥላቲትን ጥላቲትን መስሎ ገብቷል። ያመልኩ ሁሉ ሌላ ነገር ሆኗል። እንኳን መጣህልኝ እንኳን መጣህልኝ ብዬ ሰማውን ምድሩን ሰማውን ምድሩን ጠፍቼ አሁን ተዚያ ይዞ ይኸው እኔኑ እያገለገለ ኧረ ተው እድሜህን ወየው ጤንነትህ እንትን ባለ እንጂ ጤንነትህንና እድሜህን ነው የሚፈለግ ያልፋል። ተው ደግሞ እንዲያውስ ይሄ እንዲሁ ስራ ብለው ነው ወይ? እኔ እንዲያውም ይሄን እንደዚህ እዥ ባለ ቁጥር እዥ ባለ ቁጥር ነፍሴ እንደወጣ ነፍሴ እንደወጣ ነበር። ይሄን ስራ ብለው ነው ወይ? ተው ደህና ሁን፣ ሁሉም የማያልፍ ነገር የለም እያልኩ እያረጋጋሁ ይኸው እኔኑ ጠዋት ማታ እያገለገለ እየረዳኝ መልካም ባህሪ ያለው እኔም እንደዛው እንደሱ ነኝ ሆነን ተስማምተን ይኸው ዝም ብለን ያገለግለኛል።
የምኖረው ወደ አዲስ አበባ ነበር። እሱ ነው ይዞኝ ሊመጣ የቻለበት ምክንያት የላከኝ ወደዚህ በአግባቡ እሱ ነው ብር የሆነ ሳንቲም ሰጠኝና እዚህ እንድመጥቼ ወደ ቤተሰቦች ጋር እንቀላቀልና አብሬ እንደረዳቸው ረድቶኛል በጊዜው ላይ። ከዛም ቀን ጀምሮ እኔ አይዞህ ምናምን እያለኝ አግዛለሁ ምናምን እያለኝ እየረዳኝ ነበረ። በአማራነቱ በመሰደዱና ከዛ በስራ በማለቱ በጣም እኔ ተናድጄ ነበረ በሰዓቱ ላይ።
ዮሐንስን በቅርቡ የሚያውቁት አብረውት የተማሩና ስለሱ ዝናና ሙያ ያውቁ የነበሩ የደጀን ከተማ ነዋሪዎችም አስተያየታቸውን ሰጥተዋል።
መንግስት እነዚህን የመሰሉ ባለሙያዎች ብዙ ገንዘብ አገሪቱ አፍስሳባቸው የተጎዱ በመሆናቸው እነዚህ ልጆች አገሪቱ ፈልጋቸው አሰባስባቸው ወደ ሙያቸው እንዲመለሱ የሀሳብ አስተያየት አለኝ። እንዲህ አይነት ወጣት ልጆችን አገሪቱ ትፈልጋለች። የተማረ የሰው ኃይል አብራሪ እና በገጠር መጥቶ እሱ እርሻ ስራ ነው እናቱን አንድ ፓይለት ጫማውን አውልቆ እያረሰ ከፍተኛ ምርት እያመረተ ነው ያየ ነው። አሳዛኝ ነው። ስራውን መስራቱ በተገቢ አግባብነት አለው። ነገር ግን ምን ያህል መንፈሰ ጠንካራ መሆኑን ነው የሚያመላክተው።
የሰው ልጅ ከምንም በላይ ትልቁ ሀብቱ ነጻነቱ ነው እንጂ ማንም ሰው በልቶ ያድራል፣ ጠጥቶ ያድራል። አሁንም ይሄ ካፒቴን እዚህ እናቱን ለመርዳትም ቢሆን በእርሻ ስራ ላይ ተሰማርቶ በልቶ ያድራል። ያው ይነጋል፣ ይመሻል፣ ይኖራል እንደ ማንኛውም ሰው። እኒህ ሰዎች የሚሰሩ ለብሔር ብለው ሳይሆን ለሀገር ብለው ነው። ሀገር ደግሞ እኒህን ሰዎች ትፈልጋቸዋለች። ስለዚህ በዛ መንገድ ታይቶ ወደ ስራቸው ሊመለሱ የሚገባቸው ሰዎች ናቸው። ሀገሪቱ እኒህን ሰዎች ልታጣቸው አይገባም።